ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምን አላችሁ? ዛሬም እንደተለመደ ያልታበሰን በክፍል 107ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ተጫናችሁ የምለቀው ቪዲዮ በፍጥነት ሁልጊዜ ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ አይከፈልበትም እና ቪዲዮውን like፣ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ቆዩ።
ለማስታወስ ያክል በክፍል 106 መጨረሻ ላይ ካያ ወደ ድርጅቱ ይመጣና ጀነትን መሄድ አለብን፣ ይሄ ሰው አደገኛ ነው ብሎ ልጁን ይዞ ሊሄድ ሲሞክርም የአርዙ ጠባቂዎች ይመጡና ካያን እየጎተቱ ከድርጅቱ ያስወጡታል። የዛን ሰዓት ዣንም በሉ መሄድ አለብኝ ይልና እና አርዙን ተሰናብቷቸው ይሄዳል። ሰሊምም አቶ ካያ የፈራ ይመስላል፣ ምንድን ነው የተፈጠረው ወይዘሮ አርዙ ይላታል። አርዙም ልጆቿን እያረጋጋች አላውቅም ልጆቼ አላውቅም ትላለች። ወዲያውኑም ወደ ቤታቸው ሊሄዱ ሲሉ ጀነትን ማታ ትመጫለሽ አይደል ልጄ ትላታለች አርዙ። ጀነትም አዎ እመጣለሁ ስትልም ቆሞ ታየዋለች ሰሊምና አርዙ። የዛን ሰዓት መልሳ ጀነትን ወደ ታክሲ ሸኛት ትልና እነሱን ከሰደደቻቸው በኋላ ወዲያውኑ ሰሊምን ላናግርህ ትልና ወደዚህ ትወስደዋለች። ከዛም ሰሊም እባክህ ጀነትን ልትረዳት ይገባል፣ መሊሳን ታውቃታለህ አይደል እንዴ? በደንብ ነው የጀነትን ልብ የምታውቀው፣ እናም ተጠቅማባታለች፣ እባክህ ልታስብበት ይገባል ትለዋለች። ወይዘሮ አርዙ ጀነት የምታምነው ማመን የምትፈልገውን ሰው ነው የምታምነው። ስለዚህ እኔ ምንም ማድረግ አልችልም። ለማንኛውም ዛሬ ማታ ሁሉንም ነገር ማን ማመን እንዳለባት ማን እያመነች እንደሆነ ሁሉንም ነገር ትረዳለች ይላታል። ማለት ምን ማለት ነው ትለዋለች አርዙም። እዛው ምሽት ላይ እነ ከያ ቤት የዣን ጠባቂ ከያና ሀሊድን ቁጭ አድርጓቸው ከኋላ ቆሞ የትም እንዳይፈናፈኑ ቆሞ እየጠበቃቸው ነው። ነገር ግን ካያ እዚህ ጋር ሰዓቱን እያየ ነው። የሚወደውን ሰው ሊያጣ 2 ሰዓት ብቻ ቀርቶታል። በጣም ተጨንቋል። ከዛም ከሀሊድ ጋር ይተቃቀሱና ካያ መታጠቢያ ቤት መሄድ አለብኝ ይልና ብድግ ይላል። እሺ ሂድ ይልና ጠባቂውም ተከትሎት ሊሄድ ሲል ከኋላ ሀሊድ ጠባቂውን ይገፈትርና ይጥለዋል። ገፍትሮ ከጣለው በኋላ ሽጉጡ ወደዛ ሲሄድ እነሱ እየታገሉ እያለ ካያ የቤቱን ቁልፍ አንስቶ ይሄዳል። ከዛም ጠባቂው ሽጉጡን ሳብ ብሎ ካነሳ በኋላ ከሀሊድ ላይ ይደግንበታል። እዚህ ጋር አርዙ ወደ ወዲህ ጎርደድ ጎርደድ እያለች እያብሰለሰለች ስልክ ትደውላለች። ከዛም ስልኩ ዝግ ይሆንባታል። እዚህ ጋር ሲናር ቁጭ ብላ ጋዜጣ እያየች እያለ ሰሊም ይመጣል። ስሚ ሲናር፣ ሀሊድ ደውሎ የሆነ ነገር ከነገረሽ ደውለሽ እንድትነግሪኝ ይላትና እሺ ትለዋለች። ይሄዳል። ሊሄድም ሲል ምልኩን ትጠራዋለች። ሰሊም የት ልትሄድ ነው? እራት አትበላም እንዴ ትለዋለች። አይ እማዬ መሄድ አለብኝ የመልሳ ልደት ነው ይላታል። ምን ማለት ነው ደግሞ ከጀነት ስትገላገል ደግሞ ከእሷ ጋር ለእሷ መጨነቅን ምን አመጣው ትለዋለች። አታስቢ እማዬ ዛሬ ማታ ሁሉም ነገር ያበቃል ይላትና ይሄዳል። እዚህ ጋር ጀነት ወደ እነ መሊሳ ቤት ትመጣለች። ማሄርና ሴማን በደስታ በሳቅ በፈገግታ ይቀበሏታል። ከዛም ጀነት መጣሽ እንዴ? እዚህ መቀመጥ ትችያለሽ፣ መሊሳ ክፍሏ እየለባበሰች ነው፣ ወይንም እሷ ጋር መሄድ ትችያለሽ ይላታል ማሄር። በዛን ሰዓት እሺ በቃ ወደ እሷ ጋር ልሄድ ብላ ስትሄድ የዛን ሰዓት ሴማ ዛሬ ምንም ደስ አላለኝም ትላለች። ማሄርም እማዬ አንድ ነገር ፈጥራለሁ ብትይ ከዚህ ከቤት ነው ጥዬልሽ የምሄደው፣ በቃ አርፈሽ ተቀመጭ ይላታል። ከዛም በር ትቆረቁርና እዚህ ጋር መልሳ እየተኳኳለች ነውና በር ቆርቁራ ጀነት ወደ ውስጥ ትገባለች። እንኳን ደህና መጣሽ፣ ልብስ ምረጭልኝ፣ ከዚህና ከዚህ የትኛው ይሻላል ትላታለች። የለበሽው አሪፍ ነው ትላትና እሺ አምንሻለሁ ብላ መኳኳሏን ትቀጥላለች። በዛን ሰዓት ጀነት መልሳ ተሰሊም ጋር ትላንት ማታ አብራችሁ ነበራችሁ አይደል ትላታለች። ዘወር ትልና አዎ ግን በቃ ሌላ ነገር ይመስልሻል ብዬ ነው ያልነገርኩሽ እንጂ ያው የስራ ጉዳይ ነው፣ ስለ ስራ ነው ስናወራ የነበረው ትላታለች። ይኸውልሽ መሊሳ ሁለታችንም የምናፈቅረው አንድ አይነት ወንድ ነው። እኔ ደግሞ የተውኩት ለአንቺ ብዬ ነው እና ጥሩ አይደለም ትላታለች። እሺ እህቴ በቃ እኔ ከዚህ በኋላ ምንም አይነት ስህተት እንደማልፈጥር ቃል እገባልሻለሁ። ደግሞ ከፈለገሽ ጓደኝነታችንንም ልቋጨው እችላለሁ። በቃ እንደውም ዛሬ ማታም አትምጣለዋለሁ ብላ ስልክ ትደውላለች። በዛን ሰዓት ሰሊም ስልኩ መንገድ ላይ ነበርና ስልክ ስትደውለት አሎ መልሳ ይላታል። ሰሊም በቃ አትምጣ ስትለው ምን እያረግሽ ነው እንዴ? ይህን ማድረግ የለብሽም በቃ ይሄ ነገር እህታማቾችነታችንንም ሊያበላሸው ይችላል ትላታለች ጀነት። እና መምጣት አለበት ንገሪው ትላታለች። ምን እያልሽ ነው መሊሳ? Hello ቅር ነው ያልሽኝ? አትምጣ ነው ያልሽኝ? ይላል ሰሊምም። አይ አይደለም እየጠበቅኩ ነው እና በቃ ትላለች። በዛን ሰዓት ጀነት በጣም ደስ ይላትና እስቲ አምንሻለሁ፣ በቃ እኔ አምንሻለሁኝ፣ ከዚህ በኋላ እህቴ ምንም አይነት ስህተት አትፈጥርም ብላ እቅፍ ታደርጋታለች። በዛው ምሽት ላይ አርዙ እቻን ቤት ትሄዳለች። ሰራተኛዋም ወደ ውስጥ ካስገባቻት በኋላ ቻን እየበላ ኖራት ይመጣል ብላ እዚህ ጋር ታስቀምጣትና ትሄዳለች። ወደ አሁኑ አርዙ በጥርጣሬ ቤቱን መቃኘት ትጀምራለች። ብድግ ትልና ፎቶዎች ከሚስቱ ጋር የነበሩትን ፎቶዎች እያየች እያለ እዚህ ጋር ፎቶውን አይታ ቁጭ ስታደርገው በድንገት የጃን ኮምፒውተር ይከፈትና እዛ ጋር የእሷ የካያና የጀነት ፎቶ አንድ ላይ ሆኖ ታየዋለች። የጀነት ፎቶ X ተደርጎበታል። ደቂቃዎች ይቆጥራሉ። ጀነት ልትገደል 59 ደቂቃ ከ45 ሰከንድ ቀርቶታል። የተረገምክ ትልና እየሮጠች ከቤት ትወጣለች።
እዚህ ጋር ካያ እነ ጀነት ቤት መጥቶ በሩን ይቆረቁሯል። በዛን ሰዓትም ሙቃደስ ትከፍትለት ጀነት የት ናት? ጀነት የት ናት? ጀነት ልጄ ጀነት እያለም ወደ ውስጥ እየፈለጋት ቢገባም አያገባህም ትለዋለች ሙቃደስ። በዛን ሰዓት መለስ ሲልና ጉሮሮዋን አንቆ ልጄ የት ናት? በአሁኑ ሰዓት ልጄ ሊገሏት ነው ይላታል። ምን የምን ሞት ነው የምታወራው ትለዋለች። እየነገርኩሽ ነው፣ በአሁኑ አንገትሽን ነው የምቆርጠው፣ ንገሪኝ ጀነት የት ናት ብሎ እዚህ ጋር ሲጠይቃት ሙቃደስ አየር ያጥራታል። እዚህ ጋር ጀነትና ሰሊም እየተያዩ ነው። የመሊሳ ልደት ነው። ሁሉም ሰው ተሰብስቧል። ሁሉም አሸብርቆ፣ እነሱ ግን ማዶ ለማዶ ቁጭ ብለው ይተያያሉ። ጋ መሊሳና ማሄር እያወሩ እያለ ወዲያውኑ አርዙ ወደ ማሄር ትደውላለች። ስልኩን የሚያነሳና አርዙ የት ነው ያለሽው ይላታል። እባክህ ጀነት የት ነው ያለችው የት ናት ትለዋለች። እዚህ ናት ይላታል። እሺ የትም ቦታ እንዳትሄድ አንቺ ብቻ ነሽ እኮ የቀረሽው ነይ እንጂ ይላል ማሄርም። የትም እንዳትሄድ አልኩ በቃ ጀነት የትም እንዳትሄድ አብራቱን ትለዋለች። እሺ እሺ ይላትና ስልኩን ይዘጋዋል። ፍጠን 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 ትለዋለች ሹፌሯንም። በዛን ሰዓት መሊሳ ምንድን ነው አባዬ ስትለውም አይ ምንም አይደል እየመጣች ነው ይላትና ወደ ጀነት ጋር ይሄዳል። ጀነት ሰላም ነው ምሽቱ ገና ነው የትም እንዳትሄጂ እሺ ይላታል። አረ የትም ማለት ችግር የለም ትለዋለች። በጣም አምሮብሻል ይላትና አመሰግናለሁ ትላለች። ከዛም ብድግ ብሎ ከስሯ ይሄዳል። በዛን ሰዓት ከያ ወደ ጀነት ጋር ስልክ ሲደውል ስልኳን አታየውም ነበር። ወደ ሰሊም ጋር እያየች ነበር። ሰሊም በቆረጣ እያያት እዚህ ጋር ከመሊሳ ጋር እያወሩ ወሬው ደምቋል። መሊሳ ትስቃለች። ጋር መንገድ ላይ ከያ እየነዳ መኪና ውስጥ ደቂቃዋ እያለቀች ነው። 19 ደቂቃ ቀርታለች። ልጄ መጣው እየመጣው ነው ልጄ እየመጣው ነው እያለ መኪናውን በፍጥነት ይነዳል። እዚህ ጋር ሰሊም መሊሳን ጠጋ ይልና ላናግርሽ እፈልጋለሁ ይላታል። መሊሳም ጀነት ደስ ላይላት ይችላል ስትለውም እሱን እኔ አይመለከተኝም ይላታል። በቃ ከኋላ እንገናኛለን ከቤቱ በኋላ ጠብቀሃለሁ ትለውና ወደ ጀነት ጋር ትሄዳለች። ጀነት እናቴ ስትመጣ ኬኩን ቆርሰን እንሄዳለን እሺ መቼም ምሽቱን ሙሉ ዛህናንም አይደል ትላትና ትሄዳለች። በሰሊም ስራ አልፋ ወደ ቤት ሄደች መስላ ወደ ኋላ በር ሄዳ ትጠብቀዋለች። ሰሊምም ወደ ጀነት ከሄድና አጠገቧ ቁጭ ካለ በኋላ ባለፈው ምሽት የሆነ ነገር ብዬሽ ነበር ታስታውሻለሽ? እውነተኛ ፍቅር እህት፣ ቤተሰብ ማንንም አያይም ብዬሽ ነበር። ስለዚህ ያንን ደግሞ ዛሬ አስመሰክርልሻለሁ እና ለሁሉም ነገር ዝግጁ ነሽ ይላታል። ይተያያሉ እርስ በርሳቸው። እዚህ ጋር ዣን ወደ አርዙ ጋር እየመጣ ያለ ሰራተኛዋ አርሱ እንደሄደች ትነግረዋለች። ምንም ያለችው ነገር የለም እንዴ ይላታል። ምንም አላለችም፣ ድንገት ነው እየሮጠች ሄደችው እያለችው እያለ እዚህ ጋር ሲመጣ የሚስቱ ፎቶ ጣውላ ላይ ወድቆ ያየዋል። በዛን ሰዓት ምን እዚህ የነካካሽው ነገር አለ ሲላትም አይ ምንም የለ ስትለው እዚህ ጋር የጀነትን የከያንና የአርዙን ፎቶ ኮምፒውተሩ ላይ ክፍት ሆኖ ያየዋል። እጅ ሲያስጠላ አይታለች በቃ ብሎ እሷ እንዳየችው ይገነዘብና ወዲያውኑ ሰራተኛው ይመጣል። አቶ ዣን አቶ ከያ አመልጧል፣ የጠረጠረው ነገር አለ መሰል ይለዋል። ሂድ የተረገምክ ሂድ፣ ተከተላት ተከተላት እሷን ይለዋል። ግን የለም ሩጥ ነው የምልህ ሂድ ይልና ሰራተኛው በፍጥነት አርዙን እንዲከተላት ያደርጋል። ደቂቃው ግን እያለቀ 9 ደቂቃ ብቻ ቀርቶታል። እዚህ ጋር መሊሳ ሰሊምን እየጠበቀችው ወዳ ወዲህ ቆርጠጥ ቆርጠጥ እያለች እያለ ወዲያውኑ ይመጣላታል። ከዛም ይመጣና ፊቷን ያሻሻታል። መሊሳ ይሄ ነገር ለእኔ ከባድ እንደሆነ አውቃለሁ እያለ ንግግሩን ሲጀምር እዚህ ጋ ጀነት ተደብቃ ታያቸዋለች። ሰሊምም ጀነትን አየት እያደረገ በሾርኒ ስሚ መልሳ፣ እውነተኛ ፍቅር ያለው አንቺ ጋር ነው። እህትሽንም ማንንም ሰው ዞር ብለሽ ሳታይ አብረሽ ልኮኝ ፈቃደኛ ነሽ ይላታል። ሰሊም እየቀለድክብኝ አይደለም አደል ትላለች መልሳ። እየቀለድኩ አይደለም መልሳ፣ ወይንስ እህትሽን ብለሽ የኔን ፍቅር ችላ ትይዋለሽ ይላታል። ጥያቄሽን መልስሽን እየጠበቅኩ ነው መልሳ፣ ፈቃደኛ ከሆንሽ አብሬሽ ለመኖር ወስኛለሁ። ከማፍቀር መፈቀር እንደሚበልጥ ተረድቻለሁ ይላታል። በዛን ሰዓት መልሳ አብደሃል እንዴ? እህት ቤተሰብ ምናምን፣ እኔ እድሜ ልኬን ስጠብቅህ ነው የኖርኩት። በፍቅር ሞቻለሁ ሞቻለሁ ሰሊም፣ በፍጹም ማንንም ሰው ዞር ብዬ አላይም። እሺ ትልና እቅፍ ታደርገዋለች። በዛን ሰዓት ሁሉንም ነገር ያየችው ጀነት ልቧ ይሰበራል፣ እንባዋም ይረግፋል። ዞር ብላም እየሮጠች ጥላቸው ትሄዳለች። በዛን ሰዓት ሰሊም ሁሉንም ነገር ጀነት እንዳየች ስለሚያውቅ የት እየሄደችም እያለ እየሮጠችም እያለ ይመለከታት ነበር። መሊሳ ግን ሁሉንም ነገር እረስታለች። ሁሉም ነገር እውነት መስሏት አንገቱ ላይ ተጠምጥማ ቀርታለች። ሰሊምም ወደ ጀነት እያየ ይህን እንዳደርግ ያስገደድሽኝ አንቺ ነሽ ይላል። እዚህ ጋር አርሱ ጀነት ፊት ለፊት ደርሳለች። ጀነትንም ስታያት ከመኪና ወርዳ ልጄ ጀነት ብላ ወደ እሷ ሄዳ እንቅ ታደርጋታለች። ወዲያውኑም ከያ ይደርስና እሱም ከመኪናው ወርዶ ወደ ጀነት ይሄዳል። ልጄ እያለቻት እያለ እባካችሁ ተውኝ ብቻዬን መሆን እፈልጋለሁ ብላ ጀነት ጥላቸው ልትሄድ ስትልም ቆይ ልጄ ቆይ አይደለም አይሆንም ብላ እንቅ ታደርጋታለች። ካያም ነይ ልጄ ነይ መኪና ውስጥ ግቢ ሁሉንም ነገር እነግርሻለሁ ነይ እያላት እያለ እዚህ ጋር የቻን ሰራተኛ አልሞ እያነጣጠረ ነው ጀነት ላይ። ደረቷ ላይም ቀይ መብራት ያበራል። በዛን ሰዓት ያን ቀይ መብራት አርሱም ካያም ያውታል። ካያ ግራ በመጋባት ሽጉጡን ሽቅብ ይዞ ይዟዟራል። አርሱም ልጄ አይሆንም ትልና ከኢላማው ተደቅና ጀነትን ከልላ ትቆማለች። ወዲያውኑ ተኮስና አርሱ ትመታለች። እዚህም ጋር ዘፍ ስትል ጀነት ትቅፍ ትላትና እማዬ አይሆንም አይሆንም ትላለች። አርሱም አይዞሽ ልጄ አይዞሽ ማሬ አትፍሪ አለሁልሽ ትላትና አይኗን ትከርናለች። በዛን ሰዓት ጀነት እማዬ እኔ ከጎንሽ ነኝ አይንሽን ግለጭ እያለች ትጮኻለች። ካያም ዞር ብሎ አርሱን ያያትና ራሱን ይይዛል። ጀነትም በምሬት እማዬ ብላ ትጮኻለች። የዛን ሰዓት ካያ ሽጉጡን ሽቅብ ይተኩሰዋል። የዛን ሰዓት ሲሮጥ ያዩትና ጠባቂውም የአርዙ ጠባቂም እየሮጠ እየተኮሰ ሽጉጡን ሰውየውን ይከተላል። ካያም የዛን ሰዓት ሰውየውን ሲሮጥ ስላየ እሱም እየተኮሰ ሊሄድ ሲል ጀነት አባዬ እባክህ እናቴን አድናት እባክህ ስትለው ወደ እነ ጀነት ይመለስና ጀነት ያዡ እንደዛ አርግሽ ያዡ ያዡ ቁስሏን ይልና ሮጦ መኪናውን አዙሮ ያመጣል። የሻን ሰራተኛ እዚህ ጋር ትልቁ መሳሪያ ጥሎ ይሮጣል። አንደኛውም ሰው መኪናውን አስነስቶ ሮጦ ይሄዳል። የአርዙ ጠባቂ አሁንም እያባረራቸው ቁም እያለ ይተኩሳል። የዣን ሰራተኛም በእግሩ እየሮጠ ወደዚህ በሽጉጥ እየተኮሰ ወደፊት እየሮጠ እያለ የዣን የካያ ሰራተኛ አብሮት እየሮጠ ይተኩሳል። እዚህ ጋር ካያ ጀነት ጋር ይመጣና አርሱን ደግፈው ወደ መኪና ያስገቧታል። የዣን የአርዙ ጠባቂ እዚህ ጋር አልሞ የዣንን ተላላኪ ይተኩስና ይገለዋል። እዚህ ጋር ይወርቃል። ይሄድናም አንገቱን ሲዳብሰው ሞቷል። የተረገምክን የተረገምክ ይላል። እዚህ ጋር ዣን ቁጭ ብሎ የሚስቱን ፎቶ እያየ ቁጭ እንዳለ ጠባቂዎቹ ወደሱ ይመጣሉ። አለቃ ልጅቷን አግኝተናታል። ነገር ግን በልጇ ፋንታ እናየቱ ናት የተመታችው ማለት አርዙ ናት ይላል። አዎ እናም እኔ አምልጬ መጣሁኝ። እዚህ ጋር አንደኛው ሰራተኛ እዛ ጋር እያባረሩት ነው እያሳደዱት ነው ይለዋል። አይ ተወው፣ እሱን ተወው በቃ ለማንኛውም የት ሆስፒታል እንዳሉ አጣራ፣ መኪናውን አምጣ አብረን እንሄዳለን ይለዋል። እሺ ብለው ሁሉም ጠባቂዎች መኪናውን ሊያመጡና ሊያጣሩ ይሄዳሉ። ዣንም ቁጭልና እዚህ ጋር ላፕቶፑን ከፍቶ የአርዙን ፎቶ እያየ ምን አይነት ሴት ነሽ ዘለሽ ጥይት ውስጥ ትገቢያለሽ እያለ ይገረማል።
እዚህ ጋር አርዙን ይዘዋት ሆስፒታል ደርሰዋል። ወዲያውኑም ከመኪና ወርደው ፍጠኑ ፍጠኑ እያሉ ወደ ውስጥ ያስገቧታል። ዶክተሩም ምን እንደተፈጠረ ይጠይቃቸውና በሽጉጥ እንደተመታች ይነግራቸዋል። ጥይቱ ውስጧ ነው፣ ማውጣት አለብን፣ የኦፕሬሽኑን ክፍል አዘጋጁ ይሉና ወደዛ ወደ ቀዶ ጥገና ክፍል ይዘዋት ይገባሉ። ፍጠኑ እያሉ ነርሶቹ ይዘዋት እየሄዱ እያለ እባካችሁ እናቴን አድኑልኝ ትላለች ጀነት። እዚህ ጋር ማሂር እማዬ ራሷን አሟታል፣ እክፍሏ ተኝታለች ይላል። የዛን ሰዓት ሰሊምም ጀነትም ሄዳለች ሲል ምን ማለት ነው? ለእኔ እኮ አልነገረችኝም ትላለች መሊሳ። አይ እሱን በቅርቡ ታውቂዋለሽ እያላት እያለ ማሄርም ወዴት ነው ሄደችው ወይ ጣጣ እያለ እያለ ጠባቂው ይመጣና አለቃ ወይዘሮ አርዙ በር ላይ በጥይት ተመታለች ይለዋል። ሁሉም ይደናገጡና የት ሆስፒታል ነው አሁን ያለችው ይለውና ናን ያውቀዋለሁ ይልና ጠባቂው ይዟቸው ሲሄድ እዚህ ጋር መልሳ ደርቃ ትቀራለች። የዛን ሰዓት ሰሊም ነይ ውዴ ነይ ማሬ ነይ ብሎ ይዟት ይሄዳል። እዚህ ጋር ጀነት ታለቅሳለች። እማዬ እባክህ ፈጣሪ እባክህ እናቴን አድንልኝ እባክህ ለምን ይሄ ሁሉ እኛ ላይ ለምን ለምን እያለች ስቅስቅ ብላ እያለቀሰች እያለ ካያ ወደ አጠገቧ ተጠግቶ እባክሽ ልጄ ተረጋጊ፣ እባክሽ እናትሽ ጠንካራ ናት፣ ምንም አትሆንም፣ ታልፈዋል ሁሉንም ነገር እያላት እያለ ዘወር ትልና ስማ ሂድ ሂድ፣ እናቴ ዝኖራ ቢሆን አንተ እንድትኖር አትፈልግም ነበር፣ ሂድ ትልና ትገፈትረዋለች። ካያ ምንም ማድረግ አልቻለም። አቀርቅሮ ወደ ውጭ ይወጣል። እዚህ ጋር የቻን በር ላይ ደርሷል። ሰራተኛውም አለቃ ሁሉንም ነገር አጣርቼ እመጣለሁ ይለውና ከመኪናው ወርዶ ወደ ውስጥ እየሄደ እያለ እዚህ ጋር ውጭ ላይ ወጥቶ ወንበር ላይ ቁጭ ብሎ ካያ ሲያለቅስ ያየዋል። ዣንም ከመኪናው ይወርድና ወደ ካያ ይሄዳል። የዛንም ሰዓት ካያ ዣንን እንቅ አድርጎ ጉሮሮን አንቆ ምንድን ያደረግከው አንቶሻ ምንድን ያደረግከው ብሎ እንቅ ሲያደርገው ትንፋሽ አጥረዋል። ከኋላም ቱራን ይመጣና እካያ ላይ ይደቅንበታል። ልቀቀው ያለበለዛ እተኩሳለሁ ይለዋል። ሽጉጡን ከጭንቅላቱ ደግኖ ግን ሊለቀው አልቻለም። በዛን ሰዓት ቱራን ያስፈራረዋል። እመነኝ እገልሃለሁ፣ አንተን ባልገልም ዓይንህ እያየ ልጅህንና ሆስፒታል ውስጥ የተኛችውን ሚስትህን እገላታለሁ ይለዋል። በዛን ሰዓት ይለቅና ካያ ለምንድን ነው እኔን የማትገሉኝ? ግደሉ ብያችሁ እየለመንኳችሁ ነው፣ ለምን አትገሉኝም? ይላቸዋል። በዛን ሰዓት ዣንም አይ አንተን መግደል ለእኔ በቀል አይደለም፣ በቀሌ ጥሩ ወሬ አይሆንም ይለዋል። በዛን ሰዓት ስማ የምወዳትን ፍቅረኛዬንና የምወዳትን ልጄን እንዳነካብኝ ብዬ ነበረ። አሁን ጃቪዳን ሆስፒታል ውስጥ ናት፣ ቀዶ ጥገና ክፍል ናት። ስማ ሞቻለሁ፣ በቁሜ ገላችሁኛል። ከዚህ በላይ ምንድን ነው የምትፈልገው? እያለ ይጠቀዋል። ስማ እኔ እስከ ዛሬ ድረስ ይላል ዣንም ሚስቴን መቃብሯን አላየሁትም፣ ምክንያቱም የገደላትን ሰው እንደምበቀልላት ቃል ገብቼላት ነበር ይለዋል። ካያም ጠጋ ይልና ስማ ሚስትህን ስገላት በጣም እየለመነች ነበር፣ በጣም አሳዝናኝ ነበር። ሆዷን ይዛ ልጄን አድንልኝ፣ እርዳኝ እባክህ ወንድሜ እያለች ነበር። የዛን ሰዓት ነፍሰ ጡር እንደሆነች ገብቶኛል ይለዋል። በዛን ሰዓት በጣም ይበሳጭና ዣንም ጉሮሮውን አንቆ በቃ በቃ ብሎ ጉሮሮውን ያንቀዋል። የካያን ጉሮሮ። ካያም ወሬውን ይቀጥላል። ብዙ ሰው ገድያለሁ፣ ነገር ግን እንደሷ ረዥም ሰዓት የወሰደብኝ የለም። ረዥም ሰዓት ነበረ ነፍሷ ለመውጣት የቆየው፣ በጣም ታሳዝን ነበረ እያለ ወሬውን ይቀጥላል። ስለ ሚስቱ አሟሟት ይነግረዋል። ምክንያቱም ተበሳጭቶ እንዲገለው ስለፈለገ እሱም ተበሳጨና ሽጉጡን አምጣ ብሎ ከጠባቂው ላይ ተቀብሎ እላው ላይ ይደቅንበታል። በጣም ተበሳጭቶ ሊገለውም ካለ በኋላ ካያ አሁንም ወሬውን ቀጥሏል። ነገር ግን ወዲያውኑ ይረጋጋል። ስማ አይገርምም፣ ለትንሽ ላምነህ ነበረ፣ ግን በጣም ብልህ ሰው ነህ ካያ፣ በጣም ብልህ ይልና ሽጉጡን መልሶ ለሰራተኛው ይሰጠውና ይሄዳል። እባክህ ግደለኝ፣ ግደለኝ፣ ተበቀል፣ የና የሚስትህን ገዳይ ተበቀል፣ ፊት ለፊት ቆሜልሃለሁ፣ ግደለኝ ነው የምልህ እያለ ይለምነዋል። እቅዳችን ተቀይሯል ይልና እዚህ ጋ ቆም ይልና ለጠባቂው በቃ ሴትየዋን ፈልጋታለሁ፣ ለራሴ ፈልጋታለሁ ይለዋል። እሺ ይልና ቱራንም ወደ ውስጥ ወደ መኪና ውስጥ ያስገባዋል። በክብር ወደ መኪናው ካስገባ በኋላ መኪናቸውን አስነስተው ይሄዳሉ። በዛው ምሽት ላይ እዚህ ጋር አርዙ ቀዶ ጥገና እየተደረገላት ነው። ነገር ግን ዶክተሩ በፍጥነት ደም ያንሳታል፣ ደም ፈልጉ ይላቸዋል።
እዚህ ጋር ጀነት ተግዛ እያለቀሰች እያለ እነ መሊሳ ይመጣሉ። የተፈጠረውንም ነገር ይጠይቋትና ውስጥ ቀዶ ጥገና ክፍል ናት ትላቸዋለች። ወዲያውኑ ከቀዶ ጥገና ክፍል ነርሷ ትወጣና እባካችሁ እናንተ ቤተሰቦቿ ናችሁ፣ ደም ያስፈልጋታል፣ B negative የሆነ ማን ነው ትላለች። እኔ ነኝ፣ እኔ ነኝ፣ እኔ እሰጣታለሁ ትልና ጀነት ትሄዳለች። ነይ በፍጥነት መስጠት አለብሽ ብላት ይዛት ትሄዳለች። ከዛስ ምን ሆነ፣ ምን ተፈጠረ የሚለውም በክፍል 108 ላይ ይዤላችሁ የምመጣ ይሆናል። ለቻናሌ አዲስ የሆናችሁ subscribe፣ like፣ share እና የደወል ምልክቷን ተተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮውን like ማድረግ እንዳትረሱ። አብራችሁ ስለቆያችሁ አመሰግናለሁ። መልካም ቆይታ።